ግንቦት 6 ቀን 2016 ዓመተ ምህረት እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም አምባሳደር ታዬ ከካናዳ ዓለም አቀፍ የልማት ሚኒስትር ጋር ተወያዩ። የኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከካናዳ ዓለም አቀፍ የልማት ሚኒስትር አህመድ ሁሴን ጋር ተወያይተዋል። በውይይታቸውም አምባሳደር ታዬ ኢትዮጵያ ከካናዳ ጋር ላላት ጠንካራ ግንኙነት ትልቅ ዋጋ እንደምትሰጥ ገልጸዋል። ሁለቱ ወገኖች በሀገሪቱ የሁለትዮሽና ቀጠናዊ የጋራ ጉዳዮች ላይ መምከራቸውንም የሚኒስተሩ መረጃ ያመለክታል። በተጨማሪም በኢትዮጵያ የቀድሞ ታጣቂዎችን መልሶ ማቋቋም በሚቻልበት ሁኔታ ላይ መወያየታቸው ተገልጿል። በተመሳሳይ ዜና የውጭ ጉዳይ ሚኒስትር ደኤታ አምባሳደር ምስጋኑ አረጋ በኢትዮጵያ የጀርመን አምባሳደር ስቴፌን አዌር ጋር ተወያይተዋል። በውይይታቸውም በሁለትዮሽና ቀጠናዊ ጉዳዮች እንዲሁም በኢትዮጵያ ወቅታዊ ሁኔታ ላይ መክረዋል። አምባሳደር ምስጋኑ በኢትዮጵያና ጀርመን መካከል ያለው ዘርፈ ብዙ ግንኙነት እንዲጎለብት አምባሳደር ስቴፌን አወር ላበረከቱት አስተዋጽኦ ማመስገናቸውን የሚኒስተሩ መረጃ ያስረዳል። ባለፉት 9 ወራት የአምራች ኢንዱስትሪዎችን የማምረት አቅምን ለማሳደግና ችግሮችን ለመፍታት በርካታ ስራዎች የተሰሩ ቢሆንም በቂ የሚባል አለመሆኑ ተገለጸ። ኢትዮጵያ ታምርት በሚል በሀገር አቀፍ ደረጃ በተጀመረው ንቅናቄ የኢንዱስትሪ ዘርፉን ለማሳደግ የተለያዩ ችግሮችን የመቅረፍ ስራዎች የተሰሩ ሲሆን በቀጣይ በርካታ ስራዎች እንደሚጠብቅ ተመላክቷል። ከዚህም ጋር ተያይዞ ግብአትን የማቅረብ ስራ እንዲሁም ኢንዱስትሪዎችን ለማስተሳሰር በተሰሩ ስራዎች 44% የሚሆኑ አዳዲስ ኢንዱስትሪዎችን መሳብ መቻሉን የኢንዱስትሪ ሚኒስቴር ኃላፊ አቶ መላኩ አለበል አስታውቀዋል። በተጨማሪም ቅንጅታዊ አሰራርን ለማሳደግ ከባንኮች ጋርና ከሌሎች ተቋማት ጋር በመሆን የተለያዩ ክትትልና ድጋፍ በማድረግ በርካታ ተግባራት መካሄዱን አመልክተዋል። አክለውም የውጭ ምንዛሪ አቅርቦትን በትኩረት በመስራት ኢንዱስትሪዎችን ተጠቃሚ በማድረግ በየደረጃው በኢንዱስትሪ ዘርፍ ላይ የሚገኘው አመራር መሻሻሉንና በርካታ ስራዎች ወደፊት እንደሚጠብቁ ገልጸዋል። ይህ ንቅናቄ ለኢትዮጵያ ኢንዱስትሪዎች ትኩረት ተሰጥቶ እንዲሰራ ያደረገ፣ አምራችን ያስተዋወቀ፣ የሀገሪቱ ዜጎች በኢትዮጵያ ምርቶች ላይ እምነት እንዲጥሉና እንዲሸምቱ እንዲሁም የሀገሪቱን ምርቶች በዓለም አቀፍ ደረጃ ያስተዋወቀ መሆኑን ጠቁመዋል። በ2016 ዓመተ ምህረት ከ83 በላይ ኤክስፖ የተካሄደ ሲሆን በጦርነት የተጎዱ አካባቢዎች ላይ ተጨማሪ ኤክስፖ የማዘጋጀት እቅድ መያዙን እና ይህም የግብአት ቁጥር ከፍ እንደሚያደርግና አምራች እርስ በርስ እንዲተሳሰሩ እድል እንደሚፈጥር ኃላፊው ገልጸዋል። ዘገባው የባልደረባችን ወንጌል ፈቀደ ነው። በነ አቶ ዮሐንስ ቧያለው መዝገብ የእስረኞችን አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ ፍርድ ቤቱ አዘዘም። ትዕዛዙን የሰጠው በትላንትናው ዕለት ግንቦት 5 ቀን 2016 ዓመተ ምህረት የዋለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀሎች ችሎት ነው። ችሎቱ ትዕዛዙን ያስተላለፈው ባለፈው መጋቢት ወር በአቃቤ ሕግ ክስ የተመሰረተባቸው ግለሰቦች ከማረሚያ ቤት አያያዝ ጋር አቤቱታቸውን ካቀረቡ በኋላ መሆኑን ጠበቃቸው አቶ ሄኖክ አክሊሉን ጠቅሶ ቢቢሲ ዘግቧል። ሁለተኛ ተከሳሽ ሆነው በመዝገቡ የተካተቱት አቶ ክርስቲያን ታደለ ለቀናት ምግብ አለመመገባቸውን ለፍርድ ቤት ገልጸዋል። አቶ ክርስቲያን ታደለ በቤተሰብ ጥየቃ ሰዓት ላይ በተደረገ ለውጥ ሳቢያ ለቀናት ምግብ እንዳልተመገቡ ለፍርድ ቤቱ መናገራቸውን የወጡ ዘገባዎች አመልክተዋል። ሶስተኛ ተከሳሽ ሆነው የቀረቡት ዶክተር ካሳ ተሻገርም በተመሳሳይ የቀጠሮ እስረኞች ሆነን እያለ ነገር ግን ከፍርደኞች ጋር እንድንታሰር አድርጎናል ሲሉ አቤቱታቸውን ለችሎቱ በቃል መግለጻቸውን ጠበቃቸው ገልጸዋል። ከፍርደኞች ጋር ታስረናል ያሉት ዶክተር ካሳ ተሻገር ፍርደኞችንም ማስፈራሪያ ፈጽመውብናል በማለት አቤቱታ ማቅረባቸው ተገልጿል። ተከሳሾቹ በቃል ካቀረቡት አቤቱታ በተጨማሪ ከሰብአዊ መብት ጥሰት ጋር ተያይዞ አቤቱታቸውን በጽሁፍ ማቅረባቸውን ሄኖክ ተናግረዋል። የተከሳሾችን አቤቱታ ያዳመጠው ፍርድ ቤት የዕለቱን የችሎት ውሎ ከማጠናቀቁ በፊት ትዕዛዞችን መስጠቱ ታውቋል። የቀረቡ ሰብአዊ መብት ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን መርምሮ አጣርቶ ውጤቱን ለፍርድ ቤቱ እንዲያሳውቅ ችሎቱ ትዕዛዝ ሰጥቷል። ፍርድ ቤቱ ኢሰመኮ የተከሳሾችን አቤቱታ መርምሮ እንዲያቀርብለት ከማዘዙም በተጨማሪ ወህኒ ቤት ለተከሳሾቹ በመንግስት የስራ ሰዓት ምግብ መቀበል እንዲችሉ እንዲደረግም ትዕዛዝ መሰጠቱን ዘገባዎች አመልክቷል። በአቶ ዮሐንስ ቧያለው ስም በሚጠራው የክስ መዝገብ ተከሳሽ ሆነው የቀረቡት 52 ተከሳሾች ሲሆኑ 36ቱ ክስ የተመሰረተባቸው በሌሉበት ነበር። በኢትዮጵያ የፕሬስ ነጻነት አሳሳቢ ሁኔታ ላይ መድረሱን የዘርፉ ባለሙያዎች ገለጹ። ኢትዮጵያ ከ5 ዓመታት በፊት አንድም ጋዜጠኛ ያልታሰረባት ሀገር በመባል የፕሬስ ነጻነት የተከበረባት ሀገር ብትሆንም አሁን ያለው የፕሬስ ነጻነት አሳሳቢ ደረጃ ላይ መድረሱን ናሁ ቴሌቪዥን ያነጋገራቸው የመገናኛ ብዙሃን ባለሙያዎች ገልጸዋል። በሀገሪቱ የፕሬስ ነጻነት ወደ ኋላ ለመንሸራተቱ መንግስትን ተጠያቂ ያደረጉት ባለሙያዎቹ በጋዜጠኞች ስም የተደራጁ የሙያ ማህበራትም የጋዜጠኞችን መብት ከማስጠበቅ ረገድ ምንም አይነት ተግባር እያከናወኑ አለመሆናቸውን አመልክተዋል። የቀድሞ የጀርመን ድምፅ ጋዜጠኛ ነቢዩ ሲራክ ለናሁ ቴሌቪዥን እንደተናገረው ኢትዮጵያ በዓለም አቀፍ ደረጃ በፕሬስ ነጻነት ከ180 ሀገራት 140 ደረጃ ላይ መቀመጧ በፕሬስ ነጻነት ከፍተኛ ውድቀት እንደሆነ ተናግረዋል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህሩ ረዳት ፕሮፌሰር ጌታቸው ድንቁ በበኩላቸው ኢትዮጵያ ከ5 ዓመታት በፊት የነበራት የፕሬስ ነጻነት መልካም የሚባል እንደነበር በማስታወስ ከቅርብ ጊዜ ወዲህ ግን በሀገሪቱ ጦርነት መብዛቱን ተከትሎ መገናኛ ብዙሃን ለፖለቲካ መጠቀሚያ መዋላቸውን ተናግረዋል። ይህንኑ ተከትሎ ሙያዊነት እየቀነሰ ወገንተኝነት እየጨመረ መሄዱን የገለጹት መምህሩ መንግስታዊም ሆነ መንግስታዊ ያልሆኑ አካላት መገናኛ ብዙሃንን በሀገራዊ ጉዳዮችና የሀገረ መንግስት ግንባታ ላይ ትኩረት ከማድረግ ይልቅ ሚዲያውን ለፖለቲካ ማራመጃ ማዋላቸውን በፕሬስ ነጻነት ላይ ከነበረው ተስፋ ወደኋላ ለመመለሱ እንደ ምክንያት ጠቅሰዋል። በሀገሪቱ ያለው የፕሬስ ነጻነት ሙሉ በሙሉ ተስፋው ያልጨለመበትና ስጋት ያለበት መንታ መንገድ ላይ ነን ያሉት ረዳት ፕሮፌሰሩ ጌታቸው ከ5 ዓመታት በፊት ለታየው ለውጥ የመንግስት በጎ ፈቃድ በመስጠቱ ምክንያት እንደነበር በመጥቀስ አሁንም ቢሆን ሁሉም የበኩሉን ቢወጣ የፕሬስ ነጻነት እንደሚጎለብት ጠቁመዋል። በትላንትናው ዕለት በደረሰ ድንገተኛ የእሳት አደጋ በፋብሪካና በጋራዥ ላይ ከፍተኛ ውድመት መድረሱ ተገለጸ። በአዲስ አበባ በትላንትናው ዕለት ግንቦት 5 ቀን 2016 ዓመተ ምህረት በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 በተለምዶ ስሙ ኢንዱስትሪ መንደር እየተባለ በሚጠራው አካባቢ ከሌሊቱ 10 ሰዓት ላይ የእሳት አደጋ መከሰቱ ታውቋል። ባጋጠመው ድንገተኛ የእሳት አደጋ በሻማ ፋብሪካና በአካባቢው በነበረ የመኪና ጋራዥ ላይ ከባድ ጉዳት መድረሱን የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለናሁ ቴሌቪዥን እንደገለጹት በደረሰው የእሳት አደጋ አክማ የተባለ ሻማ ፋብሪካ አብዛኛው ክፍል የወደመ ሲሆን በፋብሪካው አጠገብ በነበረው የመኪና ጋራዥ ውስጥ የነበሩ አምስት ተሽከርካሪዎች ላይም ከባድ ጉዳት ደርሷል። በፋብሪካው የነበሩ ጥሬ ዕቃዎችና ተቀጣጣይ ኬሚካሎች ለእሳቱ መባባስ አስተዋጽኦ ያደረጉ ሲሆን በአደጋው በሰው ላይ የደረሰ ጉዳት የለም። አቶ ንጋቱ አክለው የአደጋው መንስኤ በፖሊስ እየተጣራ መሆኑን ገልጸዋል። ዘገባው የባልደረባችን ወንጌል ፈቀደ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወዳገኘናቸው ጉዳዮች እናመራለን። አሜሪካ ለ2 ቀን ያህል በታንዛኒያ የሚገኘውን ኤምባሲዋን መዝጋቷን አስታወቀች። ዋሽንግተን ለ2 ቀናት ያህል ኤምባሲዋን ለመዝጋት የተገደደችበት ምክንያትም በታንዛኒያ ባጋጠመው የኢንተርኔት መቆራረጥ ምክንያት መሆኑን አስታውቃለች። ከቅርብ ጊዜ ወዲህ በምስራቅ አፍሪካ ሀገራት ከፍተኛ የሆነ የኢንተርኔት መቆራረጥ መከሰቱ አሳሳቢ እየሆነ መምጣቱ ተገልጿል። በዚህም ሳቢያ ታንዛኒያን ጨምሮ ሌሎች የምስራቅ አፍሪካ ሀገራት በኢንተርኔት መቆራረጥ ምክንያት አገልግሎታቸውን ለማቋረጥ ተገደዋል ነው የተባለው። በሀገር አቀፍ ደረጃ በተበላሸ የኔትወርክ አገልግሎት ምክንያት አሜሪካ ኤምባሲዋን ለመዝጋት መገደዷም ታውቋል። በዚህም የተነሳ ኤምባሲዋ ከትላንት ጀምሮ የቆንጽላ ቀጠሮችን በመሰረዝ ለሌላ ተለዋጭ ቀጠሮ መስጠቱ ተሰምቷል። ነገር ግን ለቪዛ ማግኘትና የአሜሪካ ዜጎችን የሚያካትቱ አስቸኳይ ጉዳዮች ላይ አገልግሎት እንደሚሰጥም ታውቋል። ከትላንት በስቲያ ጀምሮ በታንዛኒያ፣ በኬንያ፣ በሩዋንዳ፣ ኡጋንዳ ያለው የኢንተርኔት ግንኙነት በጣም ደካማ ነው ተብሏል። የኢንተርኔት ተቆጣጣሪ ቡድን ኔት ብሎክስ እንዳስታወቀው ከሆነ በምስራቅ አፍሪካ ሀገራት የኢንተርኔት መቆራረጥ ማጋጠሙን ገልጾ በተለይ ታንዛኒያ በእጅጉ ተጎድታለች ሲል አስታውቀዋል። የኢንዱስትሪው ባለሙያ እንዳስታወቁት ከሆነ የአደጋው መንስኤ በደቡብ አፍሪካ በኩል ያለው መስመር ከሌላው ዓለም ጋር የሚያገናኙ የባህር ውስጥ ኬብሎች ላይ በተፈጠረ ችግር ነው ተብሏል። ዘገባው የቢቢሲ ነው። በመጨረሻም ተርክዬ 1000 ለሚደርሱ የሐማስ ታጣቂዎች የሕክምና አገልግሎት መስጠቷን አስታወቀች። የተርክዬ ፕሬዝዳንት ሬሲፕ ጠይብ ኤርዶሃን ከእስራኤል ጋር በሚደረጉ ውጊያዎች ጉዳት የደረሰባቸው 1000 የሚደርሱ የሐማስ ታጣቂዎች በሀገራቸው የሕክምና አገልግሎት ማግኘታቸውን አስታውቀዋል። የእስራኤልና የሐማስ ግጭት ከተቀሰቀሰበት ጊዜ አንስቶ ለፍልስጤም ድጋፋቸውን በተደጋጋሚ ሲያሳዩ የሚደመጡት ኤርዶሃን ለሐማስ ታጣቂዎች የሕክምና አገልግሎት መስጠታቸውን በይፋ ተናግረዋል። ፍልስጤማውያን በሁለቱ ተፋላሚ ኃይሎች መካከል በተነሳ ጦርነት ጉዳት የደረሰባቸው ወደ ተርኪዬ በመሄድ የሕክምና አገልግሎት እንደሚያገኙ ቀድሞውኑ የሚታወቅ ቢሆንም ፕሬዚዳንት ኤርዶሃን የሐማስ አባላት በሀገራቸው ሕክምና እየተደረገላቸው መሆኑን በይፋ ሲገልጹ ይህ ለመጀመሪያ ጊዜ ነው። ዘገባው የብሉምበርግ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች እስካሁኑን ይመስላሉ። ዜናዎችን እየመራው ቆይታ ያደረግኩት እኔ ኢሳያስ አሸናፊ ነበርኩኝ። እኔ በዚሁ ሰናበታለሁ። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።